ፌማ አርትስ፣ ፌማ ማለት ጥበብ። ቻናላችን የተለያዩ የኪነ ጥበብ ስራዎች የሚቀርቡበት፣ ማህበረሰብን ያነቃሉ፣ ይጠቅማሉ፣ ለትውልዱ ያስፈልጋሉ የምንላቸው ሐሳቦችና መዝናኛዎች የሚቀርቡበትና የሚዳሰሱበት ቻናል ነው። ፌማ አርትስን subscribe፣ share ና like በማድረግ በትውልድ በአገርና በማህበረሰብ ላይ በጎ አሻራ ለማሳደር የድርሻችሁን ተወጡ እያልን በቻናላችን አጫጭርና ጠቃሚ ጠቃሚ አዝናኝና ትምህርት ሰጪ ትረካዎች ይቀርባሉ። ለማንበብ ጊዜ የሌላችሁ፣ ሁኔታዎች ያልተመቻቹላችሁና በማንኛውም ጊዜና ቦታ ጥሩ ጥሩ ታሪኮችን ማዳመጥ የምትፈልጉ እነሆ በቋሚነት ትረካዎችን ለማቅረብ ተዘጋጅተናል። ሐሳብና አስተያየታችሁ አይለየን እያልን አሁን ወደ ዕለቱ ትረካችን። ከቡስካ በስተጀርባ፣ ደራሲ ፍቅረ ማርቆስ ደስታ። ከኢትዮጵያ ጥናትና ምርምርና ከሌሎች ተቋማት ለጥናቱ አስፈላጊ የሆኑትን ውጤቶች ካነበበችና ከግለሰቦች ጋር ሐሳብ ለሐሳብ ከተለዋወጠች በኋላ እግረ መንገዷን ሊረዳት የሚችል የክልሉ ተወላጅ አድራሻ፣ የጥናትና የጉዞ ፈቃድ አውጥታ ወደ ጥናት ቦታዋ ከመጓዟ በፊት ምሽቱን በአዲስ አበባው ሂልተን እንግሊዝ ኤምባሲ ከሚሰራውና ለተወሰኑ ወራት በአዲስ አበባው ቆይታዋ ጠረኑን ከለመደችው ጓደኛዋ ጋር እቅፍ ውስጥ ስትንቀሳቀስ አድራ እንደገና ገላዋን ታጠበችና ልብሷን ለባብሳ ወጣች። በአስተሳሰቧ፣ በግልጸኝነቷ፣ በውበቷ የነሆለለው ስቲቭ አለባበሷን ከሰዓታት በፊት ፍቅር አመንጪ የነበረው አካሏ ተለውጦ ለሥራ መዘጋጀቷን ሲያይ እሱ ፍቅር ከፈጠረው የደስታ ዓለም ከነበረበት ፈጽሞ ሳይንቀሳቀስ እሷ ግን ገስግሳ ወደ ገሃዱ ዓለም በመመለሷ በፍጥነቷ ተደንቆ በተመስጦ ሲመለከታት ቆየና የኔ ቆንጆ አሁንም ታምሪያለሽ አላት። ማማሬን እርሳው አለችው። ለምን? ከጥቂት ሰዓታት በፊት እኔም ረስቼዋለሁና። የኔ ቆንጆ ታዲያ ምን እንድልሽ ትፈልጊያለሽ? የጉጉትን ዘዴ፣ የንስርን ማስተዋል፣ የአንበሳን ልብ፣ የኢዮብን ትዕግስት፣ የአባትሽን ተስፋ አይቆርጤነትና አእምሮ ይስጥሽ በለኝ ብላ ጉንጩን ሳም አደረገችው። ስቲቭ አስተያየቱን ጠለቅ አድርጎ ሲያስተውላት ቆየና አሁን አንቺን የመሰለ ውብ ከነዛ ዘላኖች ሊናገር የፈለገውን ሳታስጨርሰው አፉን ባመልካች ጣቷ ከደነችው። ማፍቀር ያለብህ እኔን ብቻ ሳይሆን ፍላጎቴንም እንዲሆን እፈልጋለሁ። ትልቁ ውበት ደግሞ ስራ መሆኑን አትዘንጋ አለችውና ሌላ ቃል ሳይለዋወጡ ለቁርስ ክፍሉን ቆልፈው ወጡ። ፈርጠም ያለ የቀይ ሽንኩርት ቅርጽ መሳይ አፍንጫ ያለው ዳጎስ ብሎ ቀላ ያለውን ከንፈሩን ሲገልጥ ነጫጭ ፍልጥ ጥርሶቹ የሚያማምሩና ከሸበላው ቁመናው ጋር የተስተካከለ አቋም ያለው ከሎ ሆራ ለየት ያለ ባህሪ ይታይበታል። ቁጥብነቱን፣ ጀግንነቱን፣ ጥርጣሬውንና ብቸኝነት መውደዱን ያዩ ጓደኞቹ ነብሮ ይሉታል። የዩኒቨርሲቲ ጓደኞቹ ቀልድ ቧልት ከጀመሩለት እንደ ቆሰለ ጎሽ በንዴት ጡፎ ይፎገራል። ከሰው ጋር ደጋግሞ እንደ መጣላቱ ግን ኃይሉን ተማምኖ ተማቶ አያውቅም። ሁለቴ ሶስቴ ቃቶ ቃትቶ ማንም በማይገባው ቋንቋ አጉተምትሞ ዘወር ይላል። ታዲያ ብዙዎቹ አዳልጧቸው ቀልድ ቢጤ ጀማምረው በዛ ፈርጣማ ጡንቻው በሰነዘረ ቁጥር ጠረመሰን እያሉ አንዴ ከተሳሳቁ እርም ብለው ይሸሹታል። ስለዚህ ምን እንደሚያበሽቀው፣ ያለፈው ሕይወቱ ምን እንደሚመስል፣ ብቸኝነቱ ከመቼ ወዲህ እንደጀመረው ከፍቶ ማየት የሚችል ሰው አልተገኘም። ግለቱ ስላላስቀረበ። የተማሪን ቆብ አውላቂ መምህራን በለመዱት ቧልት ጢባ ጢቤ ሊጫወቱበት ይዳዳቸውና እንደ ከለመዳሪ የሚነፋውን ከንፈሩንና እሳት ተፊ ትናንሽ አይኖቹን ሲያዩ፣ በተለይም ባንቀሳቀሰው ቁጥር እንዳሎሎ የሚንከባለለውን ጡንቻውን ሲመለከቱ በቸር አውለኝ ብለው አቅጣጫቸውን ሲቀይሩ ዓመታት ተቆጠሩ። ከሎሆራ የአራተኛ ዓመት የሶሺዮሎጂ ትምህርቱን ሊያጠናቅቅ በተቃረበበት ወቅት በቀጭን ወገቧ ጂንስ ሱሪዋን በቀላል ቲሸርት አስተካክላ ለብሳ የተጎነጎነ ረጅም ፀጉሯን ወገቧ ላይ እያላጋች ቶሎ ቶሎ በመራመድ ጫማዋን ቀጭ ቋ ቀጭ ቋ እያደረገች የምትገሰግሰው ወጣት ከዩኒቨርሲቲው ፖስታ ቤት ወረድ ብሎ ከሚገኘው ኮሪደር ጫፍ ላይ ቁጭ ብሎ እግሩን እያወዛወዘ ጠጠር ወደሚወረውረው ጥቁር ወጣት ተጠግታ፣ "ይቅርታ፣ ከሎሆራ ነህ አይደለም?" ብላ ጠየቀችው በእንግሊዘኛ። "አዎ ነኝ" አለ ከሎ ከተቀመጠበት ሳይንቀሳቀስ። "ካርለት አልፈርድ እባላለሁ። እንግሊዛዊት አንትሮፖሎጂስት ነኝ። ስለ ሐመር ሴቶች ጥናት ለማድረግ ዓላማ አለኝ። አንተም የሐመር ተወላጅ መሆንህን ከ department ኃላፊ ጠይቄ አረጋግጫለሁ" አለችና ንግግሯን በመግታት ትኩር ብላ ተመለከተችው። ከሎሆራ የመርበትበት ስሜት አሳየና ከተቀመጠበት ፈጥኖ ተነሳ። ላብ ከወደ ግንባሩና ቅንድቡ አካባቢ ችፍ ችፍ ሲል ከንፈሩ አመድ የነሰነሱበት መሰለ። "So ለምን ፈለግሽኝ?" አላት በተቆራረጠ ድምፅ። "እንድትረዳኝ እፈልጋለሁ" አለችው በዓይኗ እየመረመረችው። "እንድትረዳኝ እፈልጋለሁ" ብሎ አባባሏን ደገመና ለትንሽ ጊዜ የመመሰጥ ሁኔታ አሳይቶ "አዝናለሁ፣ ልረዳሽ አልችልም" አላት። ፌማ አርትስን subscribe፣ share ና like በማድረግ በትውልድ በአገርና በማህበረሰብ ላይ በጎ አሻራ ለማሳደር የድርሻችሁን ተወጡ እያልን በቻናላችን አጫጭርና ጠቃሚ ጠቃሚ አዝናኝና ትምህርት ሰጪ ትረካዎች ይቀርባሉ። ለማንበብ ጊዜ የሌላችሁ፣ ሁኔታዎች ያልተመቻቹላችሁና በማንኛውም ጊዜና ቦታ ጥሩ ጥሩ ታሪኮችን ማዳመጥ የምትፈልጉ እነሆ በቋሚነት ትረካዎችን ለማቅረብ ተዘጋጅተናል። ሐሳብና አስተያየታችሁ አይለየን።